ነው። ዛሬ ሰማ እንግዲህ ሁለተኛ ልጁን ለማግኘት እየተንደረደረ ነው። አዎ፣ የመጀመሪያው ቃለ ምልልስ ነው እንግዲህ ሼፍም አርቲስትም ከሆነ በኋላ።
አዎ፣ እንግዲህ የሆነ ሰዓት ላይ በተለይ ሰው ለሰው ላይ በጣም ገኖ ነበረ ዝና ብዙ። እንግዲህ ከአገር ከሄደ
አሁንስ በሼፍነቱ ይገን ይሆን ነው ጥያቄሽ?
አዎ፣ አዲስ አይመስለኝም።
አትጠራጠር።
ስራው አዲስ አይመስለኝም። እዚህም እያለ እኮ ሬስቶራንት ነገር ይሞካከር ነበር።
አዎ፣ አሁን ወደ ውስጣችን እስኪ ለአንዳንድ ጊዜ የሚሆኑ የሙያ አይነቶች ያስፈልጉናል። ለምሳሌ አሁን ዝና ብዙ ይሄ ነገር ስላለው ነው አይደለ?
የሆነ የሚቀርብ ነገር አለው።
አዎ። ከዛ አንጻር እንግዲህ ጥያቄዎች አሉሽ?
እኔ ስለ ዘመን ድራማ በጠይቀው ደስ ይለኛል። እሱን ሳስበው ስለማስብ ነው፣ ማለት እንደው ሲያየው ምን ይሰማዋል ነው።
ከዛ ውጪ አጠር ያለ ቃለ ምልልስ ላድርግለትና እንመለስ። ስፖንሰሮቻችን ምን ስትም ነው ባላገር በተሰኘው በሜሪላንድ በሚገኘው ሬስቶራንት ውስጥ የሚገርም ምግብ እያበሰለ ነው። በሰው ለሰው ድራማ እናውቀዋለን። ዝና ብዙ መስመር ላይ አለ። ዝና ብዙ እንዴት ነህ?
ደህና ነኝ። እንዴት ነህ ሰይፉዬ?
ሁሉ አማን ነው?
ደህና ናችሁ? ሁሉ ሰላም ነው። ደህና ነህ?
ተመቸህ? አማሪካ እንዴት ነው?
አማሪካ እንግዲህ ይኸው ስራ ጀምረናል። ወደ ምቾቱ ጉዞ ላይ ነን።
አየሁኝ እኮ ሼፍም አርቲስትም ይላል።
አዎ እንግዲህ ያው ታውቀዋለህ አንተም አይደለ?
እኔማ በፊት ያንተን ጥብስ አውቀዋለሁ።
እኮ ከዛ በላይ ነው እንግዲህ አሁን ሌሎችም ምግቦች ብዙ ምግቦች የኢትዮጵያ ምግቦችን በጥሩ ሁኔታም ሌሎችም የእኔ special የሆኑ ምግቦችም እየሰራን ነው። ብዙም ተወዷል።
ማለት
እንግዲህ ተቀባይነት ካገኘ።
አዎ፣ እስካሁን የቀመሱ ሰዎች ምን አስተያየት ይሰጣሉ? ምክንያቱም አንተም በአብዛኛው ሰው በተለይ አሜሪካን ሀገር ያለው የሚያውቅህ በተውኔቱ ነው።
አዎ፣ ግን እንትኑንም ያውቁታል። ሬስቶራንቱንም አብዛኞቹ ያውቁታል፣ በሬ ለምን የሚባለውን።
አዎ።
አሁን ያው ፍየሉም እንዲጀመርልን ብለው ፍየሉ የሚቀጥለው ሳምንት እንጀምራለን።
Wow።
የፍየል ቁርጥ፣ የበሬ ቁርጥ ሁሉ እንጀምራለን።
ስለዚህ ቀድሞ በምንታወቅበት የሼፍነት ሙያ እንግዲህ መስራት ጀምረናል። የ art ኡስ ዓለም ቀረ ማለት ነው ወይንስ ጎን ለጎን ልታስኬደው ታስባለህ?
አይ አይቀርም፣ አይቀርም። በሁለተኛ መጀመሪያ መቀመጫዬን በሚል ነው።
የትኛው ምግብህ በጣም ተወዶልሃል አሁን?
ብዙ ነው የተወደደው። ሽሮ ሲኮራው፣ ምስር ሲኮራው፣ ቅቅሉ፣ የዶሮ ቅቅሉ ሰርተናል። Chef special የሚባል አለኝ በድፍን ሽንኩርት የሚሰራ። እነዚህ ሁሉ በጣም በተለየ ሁኔታ እየሄዱ ነው።
Wow።
በሚያስገርም ሁኔታ በዚህ በሳምንት ውስጥ በከፍተኛ ሁኔታ ተቀባይነት አግኝቷል።
አዎ፣ ከአሁን በፊት ሼፍ አርቲስት የሚባል ሰው አጋጥሞኝ አያውቅም። የመጀመሪያው ያደርግሃል ብዬ አስባለሁ።
እኮ እሱን አዛመዱት። ያው ሼፍ የቀደመው መጀመሪያ ከአርቲስትነቱ በፊት ስለነበረ ነው።
አዎ፣ ደስ ይላል በጣም።
ለዛ ነው ሼፍ የቀደመው።
መቼም በዚህ አጭር ጊዜ ውስጥ ባለፈውም አግኝቼ ነበር፣ ከአሜሪካን ጋር ተዋህደሃል።
አዎ።
ምን ምን miss አረክ? እንደው ምን ናፈቀህ ዝና?
እንዴ ህዝቤ ይናፍቃል። ሰው መሬቱ ይናፍቃል።
አይን ላይ ውልብ ይላል።
እንዴ በጣም በደንብ።
አሜሪካን ሀገር ያሉትን አበሾችስ እንዴት አገኘሃቸው?
ያው ነው ጥሩ አቀባበል ነው ያላቸው። በእርግጥም አሁንም ምላሻቸው ጥሩ ነው። በእኔም በሙያውም አድንቀውታል እና ህዝቡም ምን እዚህ ጥሩ ነው፣ በፍቅር ነው የሚቀበለኝ። እንግዲህ እኔ እንዳየሁት እስካሁን። ዛሬ በአጋጣሚ የምትደውልልኝ ደግሞ ያው ባለቤቴ ልትወልድ ነው።
ኦ፣ ሁለተኛ ልጅ።
ሁለተኛ ልጅ አሁን ወደዛ እየሄድን ነው።
Wow፣ በጣም አስደሳች ነው። ጾታ ታወቀ?
ጾታ ታውቋል። አዎ ሴት ነች። ሁለት ሴት ማለት ነው። አንዷ ሄመደን፣ ሁለተኛዋ እንግዲህ ስሟ አሁን የተባለው ሎዛ ነው።
ሎዛ ለምን ተባለች?
ሎዛ እናቷ ነች ያወጣችው። የስፍራ ስም ነው መጽሐፍ ቅዱስ ላይ።
ኦ አይ በጣም አስደሳች ነው። ባለፈው ሳገኝ ከሴት ልጅ ጋር ነበርክ። አሁንም ድምጿ ይሰማኛልና አባትነት፣ ሼፍነት እንዴት ነው?
እንዴ በጣም ደስ ይላል። እግዚአብሔር ይመስገን። እኛ ጥሩ ነው ያለ ነው። ብዙም ችግሮች አልገጠሙንም። በጣም ጥሩ ሁኔታ ነው ያለሁት። እግዚአብሔር ይመስገን።
ስለዚህ አሜሪካን ሀገር ያሉ በተለይ ሜሪላንድ ባላገሩ ሬስቶራንት መጥተው የሼፍ አርቲስት ዝና ብዙ ጸጋዬ
ባላገሩ መጣችሁ ለጉብኝት ስትመጡ እዚህ ሀገር እንግዲህ ባላገሩ ትመጡና በደንብ አድርገን እናስተናግዳችኋለን። አስተያየትም ትሰጣላችሁ እንግዲህ።
ባለፈው አንተ cast ተደርገህ ነበረ ዘመን ላይ እና በአንተ ፋንታ ስዩም ገብቶበታል። ድራማውን ስመለከት በጊዜው በጣም ተጨንቀው ነበር እና ድራማውን ስታየው script ኡንም ታውቀው ስለነበረ እንደው እዚህ ጋር ብገባ ኖሮ ምናምን ብለህ የምትለው ነገር ነበር ፊልሙን ስታየው?
ድራማቸው ቆንጆ ነው፣ አይቼዋለሁኝ። እንዳውም በመቋረጡ አዝኛለሁ። እዚህም ብዙ ተቀባይነት አግኝቶ ነበረ። የሰሩትም ጥሩ ነው እና ብኖርበት እዬ ይቆጨኛል። በምነው በኖርኩ ኖሮ በሰራው ኖሮ እላለሁ።
ስታየው ራስህን ውስጡ ትስለዋለህ?
በመጠኑ ስለዋለሁ። ምሰራው ለራሴ አይታወቀኝም። ስለዛ ነው።
አሜሪካን ሀገር አሁን ድራማዎች እየተሰሩ ነው። እነሱ ውስጥ ገብተህ በተውኔቱ የመሳተፍ ሀሳብ የለህም?
እንዳልኩ ነው። አሁን መጀመሪያ ገና መቀመጫዬን በሚል በዛ የተነሳ ነው።
እሺ።
ከዛ ቀጥሎ ግን ያው ድራማው ላይ መስራት ሌላም ፊልም ስራዎች ወይ ድራማዎች መቀጠል አይቀርም።
ዝና ብዙ እንግዲህ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ነው የማመሰግነው። ጥሩ ጊዜ እመኝልሃለሁ።
በጣም በጣም ነው የማመሰግነው አንተንም ገና ከሀገሬ ሕዝብ ጋርም ስላገናኘኸኝ አመሰግናለሁ።
እሺ።
ሁላችሁም በሰላም ያገናኘን፣ በሰላም ኑሩ እላለሁ።